በሕገ ወጥ መንገድ ጣውላ ሲያመርት የተገኘው የህንድ ኩባንያ በሕፃናት ጉልበት ብዝበዛ ተጠያቂ ሆነ። የሻይ ቅጠል ልማት ለማካሄድ ፍቃድ ወስዶ ነገር ግን በሕገወጥ መንገድ ጣውላ ሲያመርት የተገኘው የህንዱ ኩባንያ ቬርዳንታ ሃርቨስት አሁን ደግሞ በሕፃናት ጉልበት ብዝበዛ ተጠያቂ ሆኗል። ቬርዳንታ ሃርቨስት ቀጥሮ ጉልበታቸውን ሲበዘብዝ ነበር የተባሉት አብዛኛዎቹ ሕፃናት ከ7 ዓመት በታች እንደሆኑ፣ የተወሰኑት ደግሞ እስከ 15 ዓመት የዕድሜ ክልል ውስጥ የሚገኙ 250 ሕፃናትን በመቅጠር ሲያሰራ መገኘቱን ከጋምቤላ ክልል የተገኘው መረጃ ያስረዳል። የጋምቤላ ክልል ማጃንጋ ዞን ጎደሬ ወረዳ ዋና አስተዳዳሪ አቶ ዮናስ ከፑምሳ ለሪፖርተር እንደገለጹት ቬርዳንታ ሃርቨስት ሕጋዊ ባልሆነ መንገድ የሕፃናቱን ጉልበት ሲበዘብዝ ቆይቷል። ሕፃናቱን ሲያሰራ ቢቆይም ቃል የገባውን ክፍያ በመቀነስ ሕፃናቱ ቅሬታቸውን ይዘው ወደኛ መጥተዋል በማለት አቶ ዮናስ ገልጸው ጉዳዩ በዞን ደረጃ እየታየ ነው በማለት ገልጸዋል። የሕፃናቱ መብት መጠበቅ አለበት። እኛ ሕፃናት እንዲህ ያለ ስራ መስራት የለባቸውም የሚል አቋም ነው ያለን ብለው የህንዱ ኩባንያ የፈጸመውን ተግባር ኮንነዋል። ይህንን ህገወጥ ተግባር የፈጸመውን ይህ ኩባንያ የሚወሰድበት እርምጃ በቀጣይ እንደሚታወቅም አቶ ዮናስ አክለው ገልጸዋል። ቬርዳንታ ሃርቨስት ሕፃናቱ ከአቅማቸው በላይ የእርሻ ስራዎችን የምንጣሮ፣ የቁፋሮ፣ የቦይ ቀደዳ ሲያሰራ መቆየቱ ታውቋል። ዞኑ ይህንን ያልተገባ ተግባር በአሁኑ ወቅት በአስተዳደር ደረጃ መያዙን አቶ ዮናስ ተናግረዋል። ነገር ግን ቬርዳንታ ሃርቨስት ይህንን ውንጀላ ተቃውሟል። የእኛ ሰራተኞች ሕፃናት ልጆቻቸውን ይዘው ነው የሚመጡት። ልጆቹ በፕሮጀክት ሳይቱ ሲጫወቱ ይውላሉ። ሰሞኑን አንድ ሰው መጣና ሕፃናት ቀጥራችሁ ታሰራላችሁ አለን። እኛም ቀጥረን እንደማናሰራና የሰራተኛ ልጆች መሆናቸውን አስረድተን የተፈጠረውን አለመግባባት ፈተናል በማለት የቬርዳንታ ሃርቨስት ረዳት ስራ አስኪያጅ ሚስተር አሩፕ ኩመር ለሪፖርተር ተናግረዋል። ከዚህ ውጪ ምንም የተፈጠረ ነገር የለም ሲሉም ሚስተር አሩፕ ስለተፈጠረው ጉዳይ ተናግረዋል። ከዚህ በተጨማሪ አቶ ዮናስ እንዳሉት ቀደም ሲል ይህ ኩባንያ ትላልቅ ዛፎችን በህገወጥ መንገድ በመጨፍጨፍ ጣውላ ሲያመርት መቆየቱንና የተወሰነ ጣውላ እንደተያዘበት አስታውሰው ተቆርጠው የወደቁ ዛፎችን ዕጣ ፋንታ ለመወሰን ክልሉ መመሪያ እንዲሰጥ መጠየቃቸውንም አስረድተዋል። የህንዱ ኩባንያ በጋምቤላ ክልል ማጃንግ ዞን ጉማሬ ወረዳ ጥቅጥቅ ደን ውስጥ 3012 ሄክታር መሬት ለሻይ ቅጠል ልማት ተሰጥቶታል። ይህ ቦታ መሰጠቱ አግባብ አለመሆኑ ተጠቅሶ የቀድሞ ፕሬዝደንት ግርማ ወልደ ጊዮርጊስን ጨምሮ የአካባቢው ነዋሪዎችና የአካባቢ ጉዳይ ተሟጋቾች ቅሬታ ቢያቀርቡም መሬቱን የሰጠው ግብርና ሚኒስቴር ቦታው ላይ ያሉ ዛፎች ትልልቅ ሳይሆኑ ቁጥቋጦ ናቸው በማለት ሲቀርብ የነበረውን ቅሬታ ውድቅ አድርጓል። ነገር ግን ኩባንያው ጣውላ በህገወጥ መንገድ ሲያመርት በመገኘቱ የኩባንያው ስራ አስኪያጅ ሰኔ 14 ቀን 2004 ዓ.ም በቁጥጥር ስር መዋላቸውን መዘገባችን ይታወሳል። ከ3 ዓመታት በኋላ ቬርዳንት ሃርቨስት በዓለም አቀፍ ሕግጋትም ሆነ በኢትዮጵያ ሕግ በጽኑ የተከለከለውን የሕፃናት ጉልበት ብዝበዛ ማካሄዱ በአካባቢው ባለስልጣናት ቁጣ መቀስቀሱ እየተነገረ ነው። ሰራተኛ መቅጠር ከፈለገ በሰራተኛና በአሰሪ ሕግ መሰረት መሆን ይኖርበታል በማለት አቶ ዮናስ ኩባንያው የፈጸመውን ተግባር ሕገወጥ መሆኑን አስረድተዋል። ዘገባውን ያደረሰን ሪፖርተር ጋዜጣ ነው።